ሰላም ውድ ቤተሰቦች እንዴት ናችሁ?
ያው እሱ በጣም ደብሮታል። ምክንያቱም እኔ ማለት የሚያነሳ ጉዳይ አድርጌ አይደለም የቆጠርኩት ከዳኒ ጋር የነበረንን ግንኙነት ማለት ይህን ያህል የከፋ ግንኙነት ወይም ደግሞ እኔና እሱ በቃ detail ጓደኛሞች ወይ ፍቅረኛሞች ምናምን የሚያስብል ደረጃ ላይ እንደኔ አስተሳሰብ አልደረሰም።
ደህና ናችሁ? እንግዲህ ነገሩ እየተካለለ ነው የመጣው ማለት ነው። እውነት ነው ወይስ ድራማ? ኧረ ተው ተው፣ ቁርጡን አሳውቁን። እንግዲህ አብርሽ በጣም ነው ያዘነው። እንግዲህ አንድ ወር ቀረኝ ሁለት ወር ቀረኝ እያለ ለሰርጉ እንደዚህ አይነት ግን ዳኒ ትክክል አይደለም።
ይሁን ደግሞ በሌላ መንገድ እኔን አስቦኝ ይሁን አላውቅም።
ፍቅረኛም እንኳን ብትሆን እስከ ዛሬ የት ነበር? እስከ ዛሬ የት ሄደሃል? አሁን ሰርጋቸው ሲደርስ ነው እንዴ እንደዚህ አይነት የምትበጠብጠው?
ብዙ ጊዜ እንተዋወቃለን ግን በቃ እህትና ወንድም ነን። እኔ እንደዛም ነበር ስናሳልፍ የነበረው።
እስከ ዛሬ የት ነበር? እስከ ዛሬ እኮ አብርሽና ሩታ እንግዲህ ከአንድ አመት ሞልቷቸዋል ማለት ነው ከተዋወቁ።
ግን ደግሞ እሱ ልክ ሌላ ነገር እንደተፈጠረ እኔና እሱ መሀል የሆነ ሌላ relation ያለ እስኪመስል ድረስ ነበር አነጋገሩና በጣም ነበር የደነገጥኩትኝ።
የሱ ጊዜ ከመጀመሪያው መናገር ትችል ነበር። አሁን ሰርጋቸው ሲደርስ እንደዚህ አይነት ነገር የምታመጣው ማለት ነው።
ማለት ይከብዳል።
እና በጣም ድራማም ሆነ ምንም ሆነ በጣም ነው የሚያስጠላው።
ነበር የተሰማኝ በሰዓቱ እና
ማለት እዚህ ጋር ሚዲያ ላይ ወጥቶ እንግዲህ አብርሽ በጣም ነው ያዘነው፣ በጣም ነው ያሳዘነኝ። ማለት አምኗት እንግዲህ ተማምነው ነው እሱ አሁን የሚለው ከመጀመሪያው ለምን ለኔ አልነገርሽኝም?
እሺ ቆይ እሺ፣ አንድ ነገር ልንገርህ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ? በቃ just like እንደዛ ነበረ።
ለምን ከሱ ሰማለሁ ነው፣ ከሱ ሰማለሁ ነው። እኔ ሩታም የሆነ ነገሯ እኔ አላማረኝም ማለት እንትን ግልጥልጥ አድርጋ እኮ ሚስጥሩን መናገር ነበረባት። ከሱ ጋር ምንም ግንኙነት የለኝ ምናምን ነው የምትለው። እንግዲህ እሱ ደግሞ እኔና እሷ ብዙ ግንኙነት ነበረ ነው የሚለው። እንግዲህ ከሰማችሁ ትናንት ወደ እሷን ጠልቷት ያለው እንግዲህ ዛሬ ማን ነበር ስሙ ይዞ መጥቶ እንደዚህ ሊያስታርቃቸው ፈልጎ ነበር። እነሱ ግን እምቢ ብለዋል ማለት ነው። አብርሽ እንግዲህ ሄዷል እምቢ ብሎ እና በጣም ከባድ ነው ማለት እንዴ! ኧረ በስመ አብ በጣም ነው የሚከብደው። ማለት ይህ የሰው ልጅ መቼም ስህተት አይጠፋም፣ ግን ስህተታችንን በመጀመሪያ ተማምነን ለትዳር ስንተሳሰብ በመጀመሪያ ስህተት ታለብን እሱን ተማምነን ነው እንጂ ምን ይመጣብኛል እንደዚህ አያመጣም ግንኙነት የለንም እንዴ! ግንኙነት ተለላችሁ እንደ እህትና ያው ግን ብዙ ልጆች አሉ፣ ብዙ ልጆች አሉ እንደ ወንድምና እንደ እህት የሚኖሩበት ተዋውቀው፣ ግን እሱ አሁን ሌላ ግንኙነት ነበረን እኔ እና እሷ ነው የሚለው። እንግዲህ ለዩቲዩብ መዳመቂያ የሚሆን ለምን ይሆን አናውቅም። እኛ ግን እንደዚህ እያላችሁ በኋላ prank ነው እንደዚህ ነው እያላችሁ እንትን አትበሉ ማለት ነው። ከባድ ነው። አሁን ባለፈውም prank ነው ብላችሁ ነው የመጣችሁት፣ ያ ሁሉ ተፈጥሮ ማለት ነው። እና በጣም ያስጠላል ማለት ነው። እንደዚህ አይነት አሁን እውነትም ተሆነ እሱ ሰርጉ ደርሶ ይሄ ሁሉ እንትን ብሎ እንደዚህ ማበጣበጥ የለባችሁም እንዴ! ክብርህን መጠበቅ አለብህ። አንተም ሌላ ጋ ሄደሃል፣ እሷም ሌላ ጋ ሄዳለች። በቃ አለቀ። እዚህ ጋር ምንም ከሁለት አሁን ሰርጋቸው ሽማግሌ ልከው እንዲህ ሽማግሌ ሳይልኩ አንተ እኮ አመተ ምናምን ሆናቸው የእሱ ጊዜ እንትል ገብተህ እንትል አትልም። የኔ ፍቅረኛ ነች መፈታትም ታለበት የዛን ጊዜ መፈታት አለበት። አሁን ሰርጋቸው ደርሶ አብረው እየኖሩ ሁሉ ነገር እየተዘጋጁ እንደዚህ ማበጣበጥ ጥሩ ነው ብዬ አላስብም ማለት ነው። እና እንግዲህ አብርሽም ያው እሷን አዳምጠህ ሁኔታውን አዳምጠህ መቼም ታልተለዳዳችሁ ታልተሳሰባችሁ ወደፊት ተጋብታችሁ ብዙ ነገር የሚከሰት ይመስለኛል። እና ግን ከባድ ነው። አሁን እዚህ ከሁለት ፍቅረኛሞች አሁን ሰርጋቸው ከደረሰ እንደዚህ አይነት መታችሁ መተህ ማለት ነው እንትላ የሚሉህ ማለት ነው። እና መበጥበጥ ጥሩ አይደለም ብዬ ነው የማስበው። እና በጣም በጣም ነው ያስጠላኝ። እኔ ራሱ በስመ አብ እኔ እንደውም ትናንትና መልስ ይሰጣሉ በቃ እውነተኛ ትክክለኛውን መልስ ይሰጣሉ ብዬ ነበረ። እሱ ግን እንግዲህ አምርሯል ማለት ነው። ይህ ምን ሆናችሁ ነው? እንደዚህ እኮ መሆን የለባችሁም ማለት ነው። እንደዚህ እንትን ማለት የለባችሁም እና ከባድ ነው ለሁሉም ነገር። እንደዚህ አንተ ገብተህ መሀል ላይ ባታበጣብጥ ሁሉ ሚስጥርም ታላችሁ ሚስጥራችሁን እኮ በውስጥ መፍታት ትችላላችሁ። በውስጥ ፈታችሁ እምቢ ካለ ሚዲያ ላይ ማውጣት ትችላላችሁ እንጂ እንደዚህ ሚዲያ ላይ እየወጣችሁ እንደዚህ ነበረች የኔ ነበረች ፎቶ አንዴ ፎቶ እኮ የትም ልታመጣው ትችላለህ። እኔ በፎቶ አላምንም፣ እግዚአብሔርን እንዲሁ በፎቶ እኔ አላምንም። እኔ አሁን ፎቶ አንድ ሰው ይሄ ጓደኛዬ ነው ብሎ ቢያሳየኝ እኔ አላምንም። በአሁኑ ጊዜ እኮ ፎቶ የድሮ ፎቶዎች አሁን በብዛት ቴሌግራም ላይ ምናምን ፌስቡክ ላይ አሉ። እኔ አሁን ከፈለኩኝ አንዱን ፎቶ አውጥቼ መለጠፍ እችላለሁኝ።
እንደዚህ ነበር። በእኔ በፎቶ አላምንም፣ ግን ሩታ የትክክለኛውን እውነተኛውን ነገር መናገር አለብሽ እንጂ ፎቶሽን ስለለጠፈ ፎቶሽን ስላገኘ ወይም የድሮ ጓደኛዬ ነች ምናምን ሊል አይችልም። ፎቶ ከየትም አውጥተህ ታመጣዋለህ። በፌስቡክም በቴሌግራምም አውጥተህ እንትን ትለዋለህ እና አትበጥብጣቸው። ምንድነው መበጣበጥ? ምንድነው የሰው ህይወት መበጥበጥ? ምንድነው ማተራመስ እንዴ? ሰርጋቸው እየደረሰ እኛ መቼ ነው ሰርጋቸውን እየጠበቅን፣ አንተ ደግሞ ገብተህ መሀል ላይ እንደዚህ መበጥበጥ ጥሩ አይደለም። እና ወጥተህም ይቅርታ ጠይቀህ እኔ እንደዚህ ነበረ ምናምን ብለህ ማለት አለብህ። እንዴ ዝም ብለህ የሰው ህይወት ትበጠብጣለህ እንዴ? ትቀልዳለህ እንዴ? ይሄ እኮ ህይወት ነው። ህይወት ደግሞ በምንም እንትን የማይባል ነገር ነው። አንተ እንትን መስሎህ እንትን አልክ፣ እነሱ ግን ህይወታቸውን ነው አሁን ወደፊት ለትንሽ ጊዜ ነው ህይወታቸውን ሊኖሩ ነው ማለት ነው። እና በሰው ህይወት ደግሞ እንደዚህ ጣልቃ ገብቶ መበጥበጥ መበጣበጥ የለብህም ማለት ነው። እስከዛሬ ያለባባችሁ ታሪክ ታለ ታሪካችሁን እንግዲህ እዛው እንትን ማለት እንጂ እንደዚህ አይነት እንትን ማለት የለብህም ብዬ ነው የማስበው። እና እንግዲህ አብርሽም ተማምናችሁ እንትን ብላችሁ ብዙ ነገሮች አልፋችኋል። አሁንም መተማመንና ሁሉን ነገር ማሳለፍ የሚገባችሁ ይመስለኛል። እዚህ ጋር እየተበጣበጣችሁ ምንም እንትን ልትሉ አትችሉም ማለት ነው። እና አትበጣበጡ እንዴ! ዳሰደዳችሁን እኮ እኛንም እኮ እያሰደዳችሁን ልታጥቡ ነው እንዴ? እና ከምትበጣበጡ ሀሳባችሁን በግልጥ ተነጋግራችሁ ተደርዳርታችሁ ማሳለፍ እንጂ አንቺ እንደዚህ ነበርሽ፣ አንቺ የድሮ ታሪክ የምናምን እያነሳችሁ ስትበጣበጡ እንኳን ባልና ሚስት ልትሆኑ ቀርቶ ጎረቤትም አትሆኑም ማለት ነው። ስለዚህ ራሳችሁን እየጠበቃችሁ ማለት ነው። ከባድ ነው ግን እኔ ትናንትና እንደውም የሆነ በቃ እሱም ይቅርታ ብሎ ይመጣል ብዬ ነበረ። አሁን እናንተ እያባባሳችሁት መጣችሁ። ጉድ እኮ ነው ዘንድሮ። ለእንግዲህ ሁሉም በመቻቻል ነው። ታሪካችሁን እንግዲህ ሁሉም የሚያውቅ የለም እንኳን እኛ ቀርቶ አብርሽም አላወቀ ማለት ነው የእናንተን ታሪክ ምን እንዳላችሁ ምን እንደነበራችሁ እንግዲህ የታወቀ ነገር የለምና እንግዲህ ተስማምታችሁ ኑሩ። ተስማምታችሁ መኖር ትችላላችሁ። ሁላችሁ በተስስብና ዳኒ ደግሞ በጣም ነው ግን በጣም በስማ ክርል እኮ ነው ያደረገው። እውነተኛ ታሪክ ያለው ነው የሚመስለው እና አክርሎታል ማለት ነው። ፍራንክም ቢሆን እኮ እንደዚህ ያስጠላል ማለት። ኧረ ተው ተው፣ እኛ በፍራንክ እኮ ናራችንን አዞራችሁ አጠፋሽ እኮ ናራችንን አዞራችሁን፣ ናራችንን እያዞራችሁን ነው። የእናንተ ፍራንክ አያልቅምና የእኛ ናራ ይዞር እንዴ እንዴ! ተነሳበት ደግሞ ዳኒ ማለት ነው። አሁን እኮ ሩታን አፈቅራታለሁ ነው የሚለው። አይገርም? እንትን ነው።
እንደገና አሁን እንትኑም እየተረሳለ እየተረሳለ የእሱ እንትኑ እንዲነሳለት እኮ ነው እንደገና።
ቻናል
እነሱ ደግሞ ምሳሌ ደግሞ ያው ይበልጡ ሰው ይበልጡም ይጠራቸዋል፣ ይበልጡም ይወዳቸዋል። ቢያንስ አላቸው ብዙ እይታ። ስለዛ ግዴታ በእነሱ መነሳሳት አለበት ይሄ ሰውዬ። Game over ነው።